ሰላም ሰላም ወገኖች፣ እንዴት አላችሁ? የጌታ ጸጋና ሰላም ይብዛላችሁ። እስቲ አንድ የተለቀቀ አባ ገብረ ኪዳን የሚባሉ ሰው ስለ ሰይጣን ምስክርነት ሰጥተዋል። እኔ በእውነት በጣም ነው ያዘንኩት። እንዲህ ከወዴት ናቸው ለማለት ራሱ በጣም ነው የቸገረኝ። በእውነት የኦርቶዶክስ ካህናት በጣም አሳፋሪ የሆኑ ነው የመጡትና እስቲ ስሟቸው ምን እንደተናገሩ። ከዛ በኋላ ተመልሼ እኔ በእግዚአብሔር ቃል መሰረት መነገር የተገባውን እውነት እናገራለሁ። ወደ ቪዲዮ መልሳችኋለሁ። ተከታተሉ፣ ተባረኩ።
ሰይጣንን እግዚአብሔር ይጠብቀዋል አይጠብቀውም? ሰይጣንን ይጠብቀዋል ማለት ምን ማለት ይመስላችሁ? እንዳይጠፋ ይጠብቀዋል። እንዳይጠፋ መቼስ ማለት ነው። ፀሐይም እኮ ላቅሟ ይህንን እርኩስ አንድ እንደው አቃጥዬ ርር ላድርገው ብላ ነበር። አይ ተይው ሲቀጣ ይኑር እንጂ በአንድ ቀንስ አይጠፋም ብሏል። በእውነቱ ማለት ነው። ሰይጣን እንኳን እግዚአብሔር ሳይፈቅድለት ውሎ ማደር አይችልም።
እሺ፣ እግዚአብሔር የተመሰገነ ይሁን። እንደሰማችሁት ነው። ሰይጣንን እግዚአብሔር ይጠብቀዋል ወይስ አይጠብቀውም? ሰይጣንን ይጠብቀዋል ማለት ምን ማለት መሰላችሁ? እንዳይጠፋ ይጠብቀዋል ማለት ነው ብለው እንደውም ወደ ታች ወረድ ብለው የተናገሩት ነገር አለ። ሰይጣን እንኳን እግዚአብሔር ሳይፈቅድለት ውሎ ማደር አይችልም እና ሰይጣን በእግዚአብሔር ፈቃድና ጥበቃ ውስጥ እንዳለ አዎ ነው ሊጠቁሙን የፈለጉት። በጣም ነው የሚያሳዝነው። እውነት ነው። ጌታ እግዚአብሔር የዓለሙ ሁሉ ገዢ ነው፣ አምላክ ነው። አዎ ከእግዚአብሔር ግዛት ውጭ አይደለም። ነገር ግን እግዚአብሔር ሰይጣንን የሚጠብቅበት በምን ምክንያት ነው? አዎ በምን ምክንያት ነው ሰይጣንን የሚጠብቀው? እንዳይጠፋ ይጠብቀዋልስ ማለት ሰይጣን ሲጀመር ጥፋት አጥፊ አይደለም እንዴ? እና በጣም ነው የሚያሳዝነው። ሰይጣንን እግዚአብሔር የሚጠብቀው ንስሐ እንዲገባ ነው ወይስ አማኝ እንዲሆንና የዘላለም ሕይወት እንዲያገኝ ነው? ይህ እኮ የክርስቶስ ሰምራ ትምህርት ነው። ሰይጣንን ላስታርቅ ያለችው ክርስቶስ ሰምራ እና በጣም ነው የሚያሳዝነው። እና መጽሐፍን የሚያውቅ ሰው እንዲህ ብሎ ለሰይጣን ጥብቅና ይቆማል? እንዴት ያሳፍራል! እኚህ ሰው ትልቅ ሰው ናቸው። እንግዲህ መጋቤ ብሉይ ወሐዲስ ርዕሰ ሊቃውንት ተብለው የሚጠሩ መጽሐፍ አዋቂ የሆኑ መንፈሳዊ ሰው የሆኑ ተብሎ የሚነገርላቸው ሰው ናቸው። ነገር ግን ሰይጣንን እግዚአብሔር ይጠብቀዋል ብሎ ከሰይጣን ጎራ ሆኖ በእግዚአብሔር ፈቃድ ውስጥ እንደሚወጣ እንደሚገባ መናገር ማለት ሰይጣን አሳች አይደለም፣ አጥፊ አይደለም፣ ከሳሽ አይደለም፣ የእግዚአብሔር ባለጋራ አይደለም። የእግዚአብሔር መሆን አይችልም። የእኛ ባላንጣ ነው፣ ባለጋራችን ነው። ወድቋል ይለዋል መጽሐፍ ቅዱስና እሳቸው ግን በቃ ሰይጣን እድል እንዳለው ጭምር በቃ እግዚአብሔር እንደሚጠብቀው እንደሚንከባከበው ይሄ በየትኛውም የክርስትና ዓለም ተሰምቶም ታይቶም አይታወቅም እና በጣም በጣም የሚያሳፍር ነው። እንደውም ሰይጣን መጨረሻው ታውቋል፣ የሚጠበቅ አይደለም። ሰይጣን መጨረሻው የታወቀ ነው። ማቴዎስ 25:41 ላይ ቢያዩ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ብሎ ነው የሚናገረው። አዎ ለሰይጣን የተዘጋጀ የዘላለም እሳት አለ ማለት ነው። እና ይህንን ሊረዱ በዋነኝነት የሰይጣንን መጨረሻ ሊያውቁ ሰይጣን የተፈረደበት መሆኑን ሊያውቁ ይገባል። የተፈረደበት መሆኑን ያወቀ ሰው ደግሞ እግዚአብሔር ሰይጣንን ይጠብቀዋል ብሎ ለሰይጣን ጠበቃ ሆኖ አይቆምም። በጣም ጽዩፍ ነው፣ ነውር ነው። ማቴዎስ 25 ቁጥር 41 ላይ ምን ብሎ ነው የሚናገረው? በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣን ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ነው ያላቸው ይላል። እና ሰውን ነው እግዚአብሔር የሚጠብቀው ወደ ዘላለም እሳት እንዳይሄድ ሁለተኛ ሶስተኛ እድል የሚሰጠው። ሰይጣንን ግን already ፈርዶበታል። ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት እናንተ ርጉማን ብሎ ይሄን ተናግሯል። ስለዚህ already ሰይጣን የተፈረደበት ነው፣ እግዚአብሔር የሚጠብቀው አይደለም። አዎ ምን ይሁን ብሎ ነው እግዚአብሔር የሚጠብቀው? እንዴ በጣም እኮ የሚያሳዝን ነው። ምን ያምጣ ብሎ ነው እግዚአብሔር ሰይጣንን የሚጠብቀው? ለምን መሰላችሁ? ሰይጣንን ይጠብቀዋል ማለት ምን ማለት ነው? እንዳይጠፋ ይጠብቀዋል። Already ጠፍቶ የለም እንዴ? የተፈረደበት ስለጠፋ ስሁት አሳች ስለሆነ እኮ ነው ወደ ዘላለም እሳት፣ በዘላለም እሳት እንዲቃጠል የተፈረደበት። ጠፍቷል እኮ ሰይጣን እንዴ! እና የሰይጣን ወንጌላዊ ይመስል ለሰይጣን መቆም ማለት እንዲህ ምን የሚሉት ቅዠት ነው? በእውነት በጣም በጣም ነው ያሳዘነኝ ይሄ ንግግራቸው። እኚህ ሰው የሃይማኖት ልብስ ለብሰው እንዲህ አይነት ለሰይጣን ጥብቅና መቆም ሲጀመር መጽሐፍ ቅዱስን አለማወቅ የሰይጣንን ስራ አለመገንዘብን የሚያሳይ ነው። እና already ሰይጣን የተፈረደበት ስለሆነ መጨረሻው ታውቋል። እና ይህንን ጥቅስ እንዲያነቡት እጋብዞታለሁ። ማቴዎስ 25:41 ላይ ሌላም ላሳየው ትችላለሁ። ከዛም መልስ ደግሞ ሰይጣን እንደ መብረቅ ሲወድቅ አየሁ ብሎ ተናግሯል። የሚጠብቀው ከሆነ ለምን ሲወድቅ አየሁ አለ? እንደገና ደግሞ እባቡንና ጊንጡን ትረግጡ ዘንድ ሉቃስ 10:18ን ሄደው ማንበብ ይችላሉ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ የሚጎዳችሁ ምንም የለም ተብሎ ተጽፎልናል ለእኛ ሳይቀር ሉቃስ 10:19 ላይ። ስለዚህ የሚረገጥ እባብና ጊንጥ እንዴት ነው በእግዚአብሔር የሚጠበቀው? ስልጣን ሰጠኋችሁ ትረግጡት ዘንድ እኮ ነው የተባለው። አዎ፣ የተፈረደበት ስለሆነ እኮ ነው። በቃ አዎ፣ የተበየነበት ስለሆነ እኮ ነው ትረግጡት ዘንድ የተባለው። አዎ፣ በእግዚአብሔር የሚጠበቅ የሚረገጥ ጊንጥና እባብ የለም። በጣም ነው የሳቱት አባ ገብረ ኪዳን፣ በጣም ነው ማዝነው። ይሄ በራሱ ንስሐ የሚያስገባ ነው። ይሄ በጣም ይሄ በክፉ መንፈስ የሆነ ንግግር ነው። አባቴ ሕይወቶትን ክርስትናዎትን የሚፈትሽ ነው እና ሊመረምሩ ሕይወቶትን ይገባል። ከማን ወገን ኖት እርሶ? እንዴ የተረገጠውን እባብ ስልጣን ለእኛ ተሰጥቶ እኮ የሚጎዳችሁ የለም ተብለናል። ከሰማይ እንደ መብረቅ ወርዷል። እንደገና ደግሞ ሌሎችን እንድናስመልጥ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ብሎ ጳውሎስን ተናግሯል። ስልጣን ያለው አማኝ ባልሆኑ ሰዎች ላይ ነው እንጂ በሚያምኑ ሰዎች ላይ ስልጣን የለውም። የተረገጠ ነው፣ የወደቀ የተፈረደበት ነው። አዎ። ስለዚህ ወደ እግዚአብሔር ሰዎች ዘወር እንዲሉ ወንጌል እንሰብካለን። እንደገና ደግሞ ሰይጣን የዚህ ዓለም ሰዎችን ያስራል። ጎባጣዋን ሴት ለምሳሌ ሰይጣን ያሰራት 17 ዓመት ከዚህ ከስራቷ ልትፈታ አይገባም ብሎ ጌታ ተናግሯል። ሰይጣን አሳሪ ነው። እንዴት ይጠበቃል? የሚጠበቅማ ቢሆን ይቺም ሴት ጎባጣ ሆና እንድትቀጥል ጌታ ኢየሱስ ያደርጋት ነበረ። ነገር ግን ከስራቷ ልትፈታ አይገባምን ብሎ ጠበቃ ሆነላት፣ ፈወሳት፣ ፈታት። ፈሪሳውያን እያንጎራጎሩ እየተቆጡ። ስለዚህ እነዚህን አንዳንድ የእግዚአብሔር ቃል ሀሳቦች አጭር ጊዜ ስለሆነ ነው እንጂ ብዙ ላብራራለው ትችላለሁ። ሊረዱ ይገባ። መጽሐፍ ቅዱስን በጥቅሉ ያንብቡ፣ በአይኖት እንዲከፈት። በእውነት በጣም ነው የማዝነው። አዎ። ስለዚህ እኔ የምለው አንዳንድ ጊዜ ሰይጣን አስከታይ ነው። አንደኛ ጢሞቴዎስ 5:15 ላይ እንዲህ የሚል ቃል አለ። ቶሎ ብዬ ላንብብ። አንደኛ ጢሞቴዎስ 5:15 ላይ እንዲህ ይላል፣ የሚሳደቡትን አንድን ምክንያት ስንኳ እንዳይሰጡ ፈቅዳለሁ። ከአሁን በፊት አንዳንዶች ሰይጣንን እንዲከተሉ ፈቀቅ ብለዋልና ይላል። ስለዚህ ምናልባት ፈቀቅ ብለው እንደሆኑ እርሶ ሰይጣንን እንዲከተሉ ፈቀቅ ካሉ እውነት ነው፣ የሰይጣን አገልጋይ የሆኑና የሰይጣን ጠበቃ ሆነው አሁን የተናገሩትን ነገር እያሰፉ እያበዙ ይናገራሉ። እና ፈቀቅ ብለው ከሆኑ ፈቀቅ ካሉበት በጌታ በኢየሱስም ነፃ ይውጡ። በእውነቴን ነው ምለው። ክብር ለእግዚአብሔር ለአምላካችን ይሁን። አድርሱልኝ ለእኛ አባት። የሚያስፈልግ ከሆነ በሌላ ቪዲዮ ሁሉ አብራ